የጳውሎስ ጉዞ ወደ መቄዶንያ ወደ ግሪክ ሀገር። ክርክሩም ከተፈጸመ በኋላ ጳውሎስ ደቀ መዛሙርቱንም ጠራና አጽናናቸው፣ ተሰናበታቸውም። ወጥቶም ወደ መቄዶንያ ሄደ። በቃሉም ብዙ አስተማራቸው። ከዚያም በኋላ ወደ ግሪክ ሀገር ሄደ። በዚያም 3 ወር ተቀመጠ። ወደ ሶርያም በመርከብ ለመሄድ አስቦ ሳለ አይሁድ ስለተማረኩበት ወደ መቄዶንያ ሊመለስ ቆረጠ። ከእነርሱም ጋር የቤርያ ሀገር ሰው የሚሆን ሱሲጳጥሮስ፣ የተሰሎንቄም ሰዎች አርስጥሮኮስና ሲኮንዶስ፣ የደርቤኑ ሰው ጋይዮስና ጢሞቴዎስም፣ የእስያ ሰዎች የሚሆኑ ቲኪቆስና ጥሮፊሞስም አብሮት ሄዱ። እነርሱም ቀድመውን ሂደው በጢሮአስ ቆዩን። ጳውሎስ ጢሮአስን ለመጨረሻ ጊዜ እንደጎበኘ። እኛ ግን ከፋሲካ በኋላ ከፊልጵስዩስ ተነስተን በባሕር ላይ ተጉዘን 5 ቀን ወደ ጢሮአስ ደረስን። በዚያም 7 ቀን ተቀመጥን። ከሳምንቱም በመጀመሪያው ቀን እሁድ ማዕድ ለመባረክ ተሰብስበን ሳለን ጳውሎስ በማግስቱ የሚሄድ ነውና ያስተምራቸው ጀመረ። እስከ መንፈቀ ሌሊትም ድረስ ትምህርቱን አስረዘመ። ተሰብስበን በነበርንበትም ሰገነትም ብዙ መብራት ነበር። ስሙ አውጦኪዮስ የሚባል አንድ ጎልማሳ ልጅም በመስኮት በኩል ተቀምጦ ሳለ ከባድ እንቅልፍም አንቀላፍቶ ነበር። ጳውሎስም ትምህርቱን ባስረዘመ ጊዜ ያ ጎልማሳ ከእንቅልፉ ብዛት የተነሳ ከተኛበት ከሦስተኛው ፎቅ ወደ ታች ወደቀ። ሬሳውንም አስነሱት። ጳውሎስንም ወርዶ በላይ ወደቀ፣ አቅፎም ያዘው። እነርሱንም ነፍሱ አለችና አትደንግጡ አላቸው። ከዚህም በኋላ ወደ ሰገነት ወጣ፣ ማዕድንም ባርኮ በላ። እስኪነጋም ድረስ ብዙ ትምህርት አስተማራቸው። ከዚያም በኋላም ተነስቶ ሄደ። ብላቴናውንም ደህና ሆኖ ወሰዱት፣ እጅግም ደስ አላቸው። እኛ ግን በመርከብ ሁነን ወደ አሶስ ሄድን። ከዚያ ጳውሎስን ልንቀበለው እንሻ ነበርና፣ እንደዚሁ በእግር እንደሚመጣ ነግሮን ነበርና ተቀበልነው። አሶስም ደረስን። በመርከብ ይዘነው ወደ ሚጢሊኒ ሄድን። በማግስቱም ከዚያ ወጥተን በኪዮስ ፊት ለፊት ደረስን። በማግስቱም ወደ ሳሞስ አለፍን። በትሮግሊየም ተቀመጥን። ከዚህ ቀን በኋላም ወደ መሊጡ ደረስን። ጳውሎስም በኤስያ እንዳይዘነጋ በኤፌሶን በኩል ሊሄድ ቆርጦ ነበር። የሚቻለው ቢሆን ለበዓለ 50 ኢየሩሳሌም ለመድረስ ቸኩሎ ነበረና። ከመጢሊም የቤተ ክርስቲያን ቀሳውስት ይጠሯቸው ዘንድ ወደ ኤፌሶን ላከ። ወደ እርሱም በመጡ ጊዜ እንዲህ አላቸው፦ ወደ እስያ ከገባሁበት ከመጀመሪያው ቀን ጀምሮ በዘመኑ ሁሉ ከእናንተ ዘንድ እንደተቀመጥሁ እናንተ ታውቃላችሁ። እግዚአብሔርን እያገለገልሁ በፍጹም መከራና በልቅሶ ከአይሁድም ሴራ የተነሳ በደረሰብኝ ፈተና እየተጋደልሁ፣ በጉባኤም ሆኖ በቤት ስነግራችሁ ሳስተምራችሁም ከሚጠቅማችሁ ነገር አንዳችስ እንኳን አላስቀረሁባችሁም። ወደ እግዚአብሔር መመለስና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለአረማውያን እየመሰከርሁ፣ አሁንም እነሆ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። ነገር ግን በዚያ የሚያገኘኝ አላውቅም። ነገር ግን መንፈስ ቅዱስ በየከተማው መከራና እስራት ይጠብቅሃል ብሎ ይመሰክርልኛል። ነገር ግን የእግዚአብሔርን የጸጋውን ወንጌል እንዳስተምር ከጌታዬ ከኢየሱስ ክርስቶስ የተቀበልሁትን ሩጫዬን እንድጨርስና መልእክቴንም እንድፈጽም ነው እንጂ ለሰውነቴ ምንም አላስብላትም። አሁንም እነሆ የእግዚአብሔርን መንግሥት የሰበክሁላችሁ እናንተ ሁላችሁ ከእንግዲህ ወዲህ ፊቴን እንደምታዩኝ እኔ አውቃለሁ። እኔ ከሁላችሁም ደም ንጹሕ እንደሆንሁ እነሆ ዛሬ በዚህ ሌሊት እመሰክርላችኋለሁ። ከእግዚአብሔር ምክር ሁሉ የሰወርኋችሁና ያልነገርኋችሁ የለም። አሁንም በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተ ጳጳስ አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከእኔ በኋላ ለመንጋይቱ የማይራሩ ነጣቂዎች ተኩላዎችም እንደሚመጡ እኔ አውቃለሁ። ደቀ መዛሙርትንም ወደ እነርሱ ይመለሱ ዘንድ ጠማማ ትምህርትን የሚያስተምሩ ሰዎች ከእናንተ መካከል ይነሳሉ። ስለዚህም ትጉ።
እኔ ሁላችሁንም ሳስተምር 3 ዓመት ሙሉ ሌትም ቀንም እንባዬ እንዳልተጋታ አስቡ። በቅዱሳንም ሁሉ መካከል ርስትን ሊሰጣችሁ ለሚችለው ለጸጋው ቃል አደራ ሰጥቻችኋለሁ። ወርቅም ቢሆን ብርም ቢሆን ልብስም ቢሆን ከእናንተ ከአንዱ ስንኳን አልተመኘሁም። እነዚህም እጆች ለምሻው ነገርና ከእኔም ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። በድካማችንና በሥራችን ነዳያንን እንቀበላቸው ዘንድ እንደሚገባን ይህን አስተምሬያቸዋለሁ። ከሚቀበል ይልቅ የሚሰጥ ብፁዕ ነውና ያለውንም የጌታችንን የኢየሱስን ቃል አስቡ። ይህንም ካለ በኋላ ተንበርክኮ አብረውት ካሉት ሁሉ ጋር ጸለየ። ሁሉም እጅግ አለቀሱ። ጳውሎስንም አንገቱን አቅፈው ሳሙት። ይልቁንም ከእንግዲህ ወዲህ ፊቴን አታዩትም ስላላቸው እጅግ አዘኑ። እስከ መርከብም ድረስ ሸኙት። የጳውሎስ ጉዞ ወደ ኢየሩሳሌም። ከእነርሱም ከተለየን በኋላ እኛ በመርከብ ተሳፈርን። መንገዳችንንም አቅንተን ወደ ቆስ መጣን። በነጋውንም ወደ ሮዳስ፣ ከዚያም ወደ ጳጢራን ገባን። ወደ ፈንቄም የሚያልፍ መርከብ አግኝተን በዚያ ላይ ተሳፍረን ሄድን። ቆጵሮስንም አየናት። በስተግራችንም ትተናት ወደ ሶርያ ሄድን። ወደ ጢሮስም ወረድን። በመርከብ ያለውን ጭነት ሁሉ በዚያ ያራግፉ ነበርና። በዚያም ደቀ መዛሙርትን አገኘንና በእርሱ ዘንድ 7 ቀን ተቀመጥን። እነርሱም በመንፈስ ቅዱስ ተገልጾላቸው ጳውሎስን ወደ ኢየሩሳሌም እንዳይወጣ ነገሩት። ከዚህም በኋላ ለመሄድ ወጣን። ሁሉም ከሚስቶቻቸውና ከልጆቻቸው ጋር እስከ ከተማው ውጭ ሸኙን። በባሕሩም ዳር ተንበርክከን ጸለይን። እርስ በርሳችንም ተሳስመን ተሰነባበትን። ከዚህም በኋላ ወደ መርከብ ወጣን። እነርሱም ወደ ቤታቸው ተመለሱ። እኛም ከጢሮስ ወጥተን አካ ወደምትባል ሀገር መጣን። ወንድሞቻችንንም አግኝተን ሰላም አልናቸው። በእነርሱ ዘንድ አንድ ቀን አደርን። በማግስቱም ወጥተን ወደ ቂሳርያ ሄድን። ወደ ወንጌላዊ ወደ ፊልጶስ ቤትም ገባን። እርሱም ከሰባቱ ወንድሞች ዲያቆናት አንዱ ነው። ለእርሱም ትንቢት የሚናገሩ አራት ደናግል ሴቶች ልጆች ነበሩት። በእርሱም ዘንድ ብዙ ቀን ኖርን። ከአይሁድም አባጎስ የሚባል አንድ ነቢይ ወረደ። ወደ እኛም መጣና የጳውሎስን መታጠቂያ አንስቶ እጁንና እግሩን በገዛ እጁ አስሮ እንዲህ አለ፣ መንፈስ ቅዱስ እንዲህ ይላል፣ የዚህን መታጠቂያ ጌታ አይሁድ በኢየሩሳሌም እንዲህ ያስሩታል፣ ለአሕዛብም አሳልፈው ይሰጡታል። ይህንን ሰምተን የሀገሪቱን ሰዎች ይዘን ወደ ኢየሩሳሌም እንዳይወጣ ጳውሎስን ማለድነው። ጳውሎስ ግን መልሶ፣ ለምን እንዲህ ታደርጋላችሁ? እያለቀሳችሁ ልቤን ትሰብሩታላችሁ። እኔ እኮ ተስፋ የማደርገው መከራንና እግር ብረትን ብቻ አይደለም። እኔ ግን በጌታችን በኢየሱስ ክርስቶስ ስም በኢየሩሳሌም ለመሞትም ቢሆን የቆረጥሁ ነኝ አለ። እንቢ ባለ ጊዜም ዝም አልን። እኛም እግዚአብሔርም የፈቀደው ይሁን ብለን ተውነው። ከእነዚያም ቀኖች በኋላ ተዘጋጅተን ወደ ኢየሩሳሌም ወጣን። ከደቀ መዛሙርትም ከቂሳርያ አብረውን የመጡ ነበሩ። ሂደንም ከመጀመሪያዎቹ ደቀ መዛሙርት ወገን ከሆኑ በቆጵሮስ በሚኖረው በምናሶን ቤት አደርን። ኢየሩሳሌም በደረስን ጊዜም ወንድሞቻችን በደስታ ተቀበሉን። በማግስቱም ጳውሎስን ከእኛ ጋር ወደ ያዕቆብ ገባ። ቀሳውስትም ሁሉ በዚያ ነበሩ። ጳውሎስም ሰላምታ ካቀረበላቸው በኋላ በእነርሱ ሐዋርያትም እግዚአብሔርን በአሕዛብ ያደረገውን ሁሉ ነገራቸው። ጳውሎስም ሰላምታ ካቀረበላቸው በኋላ በእነርሱ ሐዋርያነት እግዚአብሔር በአሕዛብ ያደረገውን ሁሉ ነገራቸው። እነርሱም ሰምተው እግዚአብሔርን አመሰገኑ። እንዲህም አሉ፣ ወንድማችን ሆይ፣ ከአይሁድ መካከል ያመኑት ስንት አእላፍ እንደሆኑ ታያለህን? ሁሉም ለኦሪት የሚንቁ ናቸው። ነገር ግን የማይሆነውን እንደምታስተምር የሙሴንም ሕግ እንደምታስተዋቸው በአሕዛብ መካከል ያሉ ያመኑ አይሁድንም ልጆቻቸውንም እንዳይገርዙ የኦሪትንም ሕግ እንዳይፈጽሙ እንደምትከለክላቸው ስለ አንተ ነግረዋቸዋል። አሁንስ ምን ይሁን? ሕዝቡ ወደዚህ እንደመጣህ ይሰሙና ይሰበሰቡ ይሆናል።
ስለዚህም ይህን የምንልህ አድርግ። ብፅዕት ያላቸው አራት ሰዎች በእኛ ዘንድ አሉ። ይዛቸውንም ሂድ፣ ከእነርሱም ጋር ራስህን አንጻ። ራሳቸውንም እንዲላጩ ስለ እነርሱ ገንዘብ ክፈልላቸው፣ የሚያምኑህም በሐሰት እንደሆነ አንተም የኦሪትን ሕግ እንደምትጠብቅ ሁሉም ያውቃሉ። ስለማያምኑት አሕዛብ ግን እርም ከሆነውና ለጣዖታት ከሚሰዉት፣ ከዝሙት፣ ሙቶ የተገኘውና ደምን ከመብላት እንዲከለከሉ እኛ አዝዘናል። ያን ጊዜም ጳውሎስ ሰዎችን ይዞ በማግስቱ ከእነርሱ ጋር ነጻ። የመንጻታቸውንም ወራት መድረሱን ከነገራቸው በኋላ ሁሉንም እያንዳንዳቸው መሥዋዕት ያቀርቡ ዘንድ ወደ ቤተ መቅደስ ይዟቸው ገባ። ጳውሎስ ስለመከሰሱ። በሰባተኛውንም ቀን ከእስያ የመጡ አይሁድም ጳውሎስን በቤተ መቅደስ አዩት። ሕዝቡንም ሁሉ በእርሱ ላይ አንስተው ያዙት። እየጮኹም እንዲህ አሉ፣ እናንተ የእስራኤል ወገኖች ሆይ ርዱን። በየስፍራው ሕዝባችንን ኦሪትንም ይህንም ስፍራ የሚቃወም ትምህርት ለሰው ሁሉ የሚያስተምር እነሆ ይህ ሰው ነው። አሁንም አረማውያንንም ወደ መቅደስ አስገባ፣ ቤተ መቅደስንም አረከሰ። የኤፌሶን ሀገር ሰው የሆነ ጢሮፊሞስን ከጳውሎስ ጋር በከተማ አይቶት ነበረና፣ ጳውሎስም ወደ ቤተ መቅደስ ያስገባው መስሎአቸው ነበረና፣ ከተማውንም ሁሉ ታወከ። ሕዝቡንም ሁሉ እየሮጡ ሂደው ጳውሎስን ጎትተው ከቤተ መቅደስ አወጡት። በሩንም ሁሉ ዘጉ። ሊገድሉትም ፈልገው ብዙ ደበደቡት። ወዲያውም ኢየሩሳሌም በመላው እንደታወከች የሚገልጥ መልእክት ወደ ሻለቃው ደረሰለት። በዚያም ጊዜም ጭፍሮችን ከአለቆቻቸው ጋር ይዞ ወደ እነርሱ ሄደ። እነርሱም የሻለቃውን ጭፍሮችን ባዩ ጊዜ ጳውሎስን መምታታቸውን ተዉ። የሻለቃውንም ቀረብ ብሎ ያዘው፣ በሁለት ሰንሰለትም እንዲታሰር አዘዘ። ምንድን ነው? ምንስ አደረገ? ብሎም ጠየቀ። ሕዝቡም እኩሌቶቹም እንዲህ አሉ፣ እኩሌቶቹም እንዲህ አይደለም እያሉ ይጮኹ ነበር። ሻለቃውንም ሕዝቡን የሚታወክበትን ርግጡን ማወቅ ተሳነውና ወደ ወታደሮችም ሰፈር እንዲወስዱት አዘዘ። ደረጃውንም በሚወጣበት ጊዜ ወታደሮች ተሸክመው አወጡት። ብዙዎችንም ይከተሉት ነበር። ሕዝቡም አስወግዱት እያሉ ይጮኹ ነበር። ጳውሎስ ስለ ራሱ እንደተከላከለ። ወደ ሰፈርም በደረሰ ጊዜ ጳውሎስ ሻለቃውን ላነጋግርህ ትፈቅድልኛለህ? አለው። ሻለቃውንም የጽርዕ ቋንቋ ታውቃለህን? አለው። ምናልባት ከዚህ በፊት ወንጀል የሠራህና ከነፍስ ገዳዮችን 4000 ሰዎችን ይዘህ ወደ ምድረ በዳ የወጣህ ያ ግብፃዊ አንተ አይደለህምን? አለው። ጳውሎስም እኔስ አይሁዳዊ ሰው ነኝ፣ የተወለድሁባትም ሀገር ጠርሴስ የታወቀች የቂልቅያ ከተማ ናት። ለሕዝቡም እንዲነግራቸው ትፈቅድልኝ ዘንድ እለምንሃለሁ አለው። በፈቀደለት ጊዜ ጳውሎስም በደረጃው ላይ ቆሞ እጁን ወደ ሕዝቡ ዘረጋ። እጅግም ጸጥታ በሆነ ጊዜ ጳውሎስ በዕብራይስጥ ቋንቋ ተናገረ፣ እንዲህም አለ። እናንተ ወንድሞችና አባቶች፣ አሁን በፊታችሁ የሚናገረውን ስሙኝ። በዕብራይስጥ ቋንቋ እንደሚነግራችሁ በሰሙም ጊዜ ጸጥ ብለው አዳመጡ። ጳውሎስም እንዲህ አላቸው፣ እኔ አይሁዳዊ ሰው ነኝ። የቂልቅያ ክፍል በምትሆነው በጠርሴስ ከተማ ተወለድሁ። በዚችም ከተማ ከገማልያል እግር ስር ሁኜ አደግሁ። የአባቶቼም ሕግ ተማርሁ። እናንተ ሁላችሁ ዛሬ እንደምታደርጉትም ለእግዚአብሔር ቀናተኛ ነበርሁ። ይህን ትምህርት የሚከተሉት ወንዶችንም ሴቶችንም እያሰርሁ ወደ ወህኒ ቤት አሳልፌ በመስጠት እስከ ሞት ድረስ አሳደድኋቸው። እንዲቀጡም ከዚህ ያሉትን አስሬ ወደ ኢየሩሳሌም አመጣቸው ዘንድ በደማስቆ ወዳሉ ወንድሞቼ እንዲሄድ ከእነርሱ ዘንድ የሥልጣን ደብዳቤ የተቀበልኋቸው ሊቀ ካህናትንና መምህራኑ ሁሉ ይመሰክራሉ። ስለ መጠራት። ከዚህም በኋላ ወደ ደማስቆ ስሄድ ቀትር በሆነ ጊዜ ወደ ከተማው አቅራቢያ ደርሼ ሳለሁ ድንገት ታላቅ መብረቅ ከሰማይ በእኔ ላይ አንጸባረቀ። በምድር ላይም ወደቅሁ። ሳውል ሳውል ለምን ታሳድደኛለህ? የሚል ቃልንም ሰማሁ። እኔም መልሼ አቤቱ አንተ ማን ነህ?
አልሁት። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለኝ። አብረውኝ የነበሩትንም መብረቄን አይተው ደነገጡ። ነገር ግን ይነግረኝ የነበረውን ቃል አልሰሙም። አቤቱ ጌታዬ ምን ላድርግ አልሁ። ጌታም ተነሳና ወደ ደማስቆ ሂድ፣ ልታደርገው የሚገባህንም ሁሉ በዚያ ይነግርሃል አለኝ። ከዚያም በኋላ ከመብረቅ ነጸብራቅ የተነሳ ዓይኔን ታወርሁ። አብረውኝ የነበሩትንም እየመሩኝ ወደ ደማስቆ ደረስሁ። እንደ ሕጉም እግዚአብሔርን የሚፈራ ሐናንያ የሚባል አንድ ሰው ነበረ። በደማስቆም የሚኖሩ አይሁድ ሁሉ ያመሰግኑት ነበር። ወደ እኔም መጥቶ በፊቴ ቆመና ወንድሜ ሳውል ሆይ እያለ፣ ያን ጊዜም ወደ እነርሱ አየሁ። እንዲህም አለኝ፣ የአባቶቻችንም አምላክ ፍቃዱን ታውቅና ጽድቁንም ታይ ዘንድ ቃሉንም ከአንደበቱ ትሰማ ዘንድ መረጥህ። በሕዝብም ሁሉ ዘንድ ባየኸውና በሰማኸው ምስክር ትሆነዋለህ። አሁንም የምታደርገውንም ልነግርህ፣ ተነሳና ስሙን እየጠራህ ተቀመጥ፣ ኃጢአትህንም ታጠብ። ወደ ኢየሩሳሌም ስለመመለሱ። ከዚህም በኋላ ወደ ኢየሩሳሌም ተመልሼ በቤተ መቅደስ ሲጸልይ ተመስጦ መጣብኝ። ስለ እኔም የምትመሰክረውንም ምስክርነት አይቀበሉህምና ከኢየሩሳሌም ፈጥነህ ውጣ ሲለኝ አየሁት። እኔም እንዲህ አልሁት፣ ጌታዬ ሆይ፣ በአንተ የማያምኑትንም በየምኵራቦቻቸው ሳስራቸውና ስደበድባቸው የነበርሁ እኔ እንደሆንሁ እነርሱ ያውቃሉ። ሰማዕትህን እስጢፋኖስንም በገደሉትንም ጊዜ እኔ እነዚያ አብሬያቸው ነበርሁ። የገዳዮችንም ልብስ እጠብቅ ነበር። እርሱም ሂድ፣ ርቀው ወዳሉ አሕዛብ እልክሃለሁና አለኝ። ከጳውሎስም ይህ ነገር በሰሙ ጊዜ ይህ በሕይወት ሊኖር አይገባውምና እንዲህ ያለውን ሰው ከምድር አስወግደው እያሉ ጮኹ። እነርሱም እየጮኹና ልብሳቸውንም እየወረወሩ ትቢያውንም ወደ ላይ ሲበትኑ፣ የሻለቃውንም የሚጮኹበት ስለምን እንደሆነ ያውቅ ዘንድ ወደ ወታደሮች ሰፈር እንደሚያገቡትና እየገረፉ የሠራውንም እንዲመረምሩት አዘዘ። ወደ ወታደሮች ሰፈር እንዲያገቡትና እየገረፉ የሠራውንም እንዲመረምሩት አዘዘ። ሊገርፉትም ባጋደሙት ጊዜ ጳውሎስንም ባጠገቡ የነበረውን የመቶ አለቃ የሮማን ሰው ያለ ፍርድ ልትገርፉ ይገባችኋልን? አለው። የመቶ አለቃውንም ይህን በሰማ ጊዜ ወደ ሻለቃው ሄደና ይህ ሰው ሮማዊ ነው፣ የምታደርገውንም እወቅ ብሎ ነገረው። የሻለቃውንም ወደ እርሱ ቀርቦ አንተ ሮማዊ ነህን? እስኪ ንገረኝ አለው። ጳውሎስንም አዎን አለው። የሻለቃውንም መልሶ እኔ ይህችን ዜግነት ያልኋት ብዙ ገንዘብ ሰጥቼ ነው አለው። ጳውሎስም እኔማ የተወለድሁት በዚያ ነው አለው። ከዚህም በኋላ ይመረምሩት ዘንድ የሚሹት ተዉት። የሻለቃውንም ሮማዊ መሆኑን ባወቀ ጊዜ ለምን አሰርሁት ብሎ ፈራ። በማግስቱም የሻለቃው አይሁድ ከሚከሱት ስለምን እንደሆነ ያውቅ ዘንድ ወደደና ከእስራቱ ፈታው። ሊቃነ ካህናቱንና ሸንጎውንም ሁሉ እንዲመጡ አዘዘ። ጳውሎስንም አምጥቶ በፊታቸው አቆመው። ጳውሎስንም በአደባባይ ወዳሉ ሰዎች አትኩሮ ተመለከተና፣ እናንተ ሰዎች ወንድሞቼ፣ እኔስ እስከዚህ ቀን ድረስ መልካም ሕሊና ሁሉ እግዚአብሔርን ሳገለግል ኑሬአለሁ። እኔስ እስከዚህች ቀን ድረስ በመልካም ሕሊና ሁሉ እግዚአብሔርን ሳገለግል ኑሬአለሁ አላቸው። ሊቀ ካህናቱ ሐናንያ ግን ጳውሎስን አፉን እንዲመቱት በአጠገቡ ቆመው የነበሩትን አዘዘ። ጳውሎስንም መልሶ አንተ የተለሰነ ግድግዳ፣ በሕግ ልታፍርድብኝ ተቀምጠህ ሳለ ያለ ሕግ እመታ ዘንድ ታዛለህን? እግዚአብሔርን በቁጣው መቅሰፍት ይመታሃል፣ እግዚአብሔር በቁጣው መቅሰፍት ይመታሃል አለው። በአጠገቡ ቆመው የነበሩትንም ጳውሎስን እግዚአብሔር የሾመውን ሊቀ ካህናትን እንዴት ትሳደባለህ? አሉት። ጳውሎስንም ወንድሞቼ፣ ሊቀ ካህናት መሆኑን አላውቅም፣ መጽሐፍ በሕዝብ አለቃ ላይ ክፉ አትናገር ይላልና አላቸው። ጳውሎስም እኩሌቶቹ ሰዱቃውያን እኩሌቶቹም ፈሪሳውያን እንደሆኑ አውቆ እኔ ፈሪሳዊ የፈሪሳዊ ልጅ ነኝ፣ ስለ ተስፋና ስለ ሙታን መነሳትም ይፈረድብኛል ብሎ በአደባባይ ጮኸ። እንደዚህም ባለ ጊዜ ፈሪሳውያን ሰዱቃውያንንም ተጣሉ። ሸንጎውም ተካፈለ። ሰዱቃውያን ሙታን አይነሱም፣ መልአክም የለም፣ መንፈስም የለም ይላሉና፣ ፈሪሳውያን ግን ይህ ሁሉ እንዳለ ያምናሉ። ታላቅ ውካታም ሆነ። ከፈሪሳውያንም ወገን የሆኑ ጸሐፍት ተነስተው ይጣሉና ይከራከሩ ጀመሩ። በዚህ ሰው ላይ ያገኘው ክፉ ነገር የለም፣ መንፈስ ወይም መልአክ ተናግሮ እንደሆነ እንጃ፣ ከእግዚአብሔር ጋር እንጣላ አሉ። እጅግም በታወኩ ጊዜ ጳውሎስን እንዳይነጥቁት የሻለቃውንም ፈራና መጥተው ከመካከላቸው አውጥተው ወደ ወታደሮች ሰፈር ይወስዱት ዘንድ ወታደሮችን አዘዘ። በሁለተኛይቱም ሌሊት ጌታችንን ለጳውሎስ ተገልጦ በኢየሩሳሌም ምስክር እንደሆንህ እንዲሁ በሮሜ ምስክር ትሆናለህ። በነጋም ጊዜ አይሁድ ተሰብስበው ጳውሎስንም እስኪገድሉት ድረስ እንዳይበሉና እንዳይጠጡ ተስማምተው ተማማሉ። ይህንም ለማድረግ የተማማሉት ሰዎች ከ40 ይበዙ ነበር። እነርሱም ወደ ሊቃነ ካህናትና ወደ መምህራን ሂደው እንዲህ አሏቸው፣ ጳውሎስንም እስክንገድለው ድረስ እነሆ እንዳንበላና እንዳንጠጣ ፈጽመን ተማምለናል። አሁንም እናንተ ከሸንጎው ጋር ወደ ሻለቃው ሂዱና የምትመርምሩትና የምትጠይቁትን አስመስላችሁ ጳውሎስን እንዲያመጣው ንገሩት። እኛ ግን ወደ እናንተ ከመድረስ አስቀድሞ ልንገድለው ቆርጠናል። የጳውሎስንም የእህቱ ልጅ ምክራቸውንም በሰማ ጊዜ ሄዶ ወደ ወታደሮች ሰፈር ገባና ጳውሎስንም ነገረው። ጳውሎስንም ከመቶ አለቃ አንዱን ጠርቶ የሚነግረው ነገር አለና ይህን ልጅ ወደ የሻለቃው አድርስልኝ። የመቶ አለቃውንም ልጁን ይዞ ወደ የሻለቃውንም ወሰደውና የሚነግርህ ስላለው እስረኛው ጳውሎስ ይህ ልጅ ወደ አንተ እንዳደርሰው ለመነኝ አለው። የሻለቃውንም ልጁን በእጁ ይዞ ለብቻቸው ገለል አድርጎ የምትነግረኝ ነገሩ ምንድን ነው? አለው። ልጁም እንዲህ አለው፣ አይሁድ አጥብቀህ የምትመረምረው መስለህ ጳውሎስን ነገ ወደ ሸንጎ ታውርድላቸው ዘንድ ሊማልዱህ እንዲህ መክረዋል። አንተ ግን እሺ አትበላቸው፣ ሊገድሉት ሸምቀዋልና። እስኪገድሉትም ድረስ እንዳይበሉና እንዳይጠጡ እንዲህ የተማማሉ ሰዎች ከ40 ይበዛሉ። አሁንም እስክትልክላቸው ይጠብቃሉ እንጂ እነርሱ ቀርተዋል። ከዚህም በኋላ የሻለቃው ይህ ነገር ለእኔ መንገርህን ለማንም እንዳትገልጽ ብሎ አሰናበተው። ከወታደሮቹ 200 ሰውና 70 ፈረሶች፣ 200 ቀስተኞችም ምረጡ። ከሌሊትም በ3 ሰዓት ወደ ቂሳርያ ይሂድ አላቸው። አህያም አምጥተው ጳውሎስን በዚያ አስቀድመው ወደ ቂሳርያ ሀገር ገዢ ወደ ፊልክስ እንዲወስዱት አዘዛቸው። እንዲህም የምትል ደብዳቤ ጻፍለት። ከሉስዮስ ቀላውዴዎስ ለክቡር ሀገር ፈልክስ ሰላም ለእናንተ ይሁን። ይህን ሰው አይሁድ ያዙት፣ ሊገድሉትም ፈለጉ። ከወታደሮችም ጋር ተከላከልሁለት። የሮሜ ሰው መሆንም አውቄ አዳንሁት። በምን ምክንያት እንደሚከሱት በደልን አውቅ ዘንድ ወደ ሸንጎ አቅርቤ መረመርሁት። ስለ ሕጋቸው ብቻ እንደከሰሱት ተረዳሁ። ለሞትና ለመታሰር የሚያበቃ ሌላ በደል ግን የለበትም። አይሁድም በዚያ ሰው ላይ በመሸመቅ የሚያደርጉትን ባወቅሁ ጊዜ ወደ አንተ ላኩት። ከሳሶችም ወደ አንተ እንዲመጡና በፊትህ እንዲፈርዱት አዝዟቸዋለሁ። ደህና ሁኑ። ጭፍሮችም እንዳዘዛቸው አደረጉ። ጳውሎስንም በሌሊት ወሰዱት፣ ወደ አንቲጳጥሮስም አደረሱት። በማግስትም ከእርሱ ጋር ይሄዱ ዘንድ ፈረሰኞችን ትተው እነርሱ ወደ ሰፈር ተመለሱ። ከዚህም በኋላ ወደ ቂሳር ገቡ። ወደ ሀገር ገዢው ደረሱ። የተላከውንም ደብዳቤ ለሀገር ገዢው ሰጡት። ጳውሎስንም ወደ እርሱ አቀረቡት። ደብዳቤውንም ካነበበ በኋላ ከማን ግዛት እንደሆነ ጠየቀው። ከቅልያቅል የመጣ መሆኑንም ባወቀ ጊዜ እንኪያስ ከሳሶችም ሲመጡ እንሰማሃለን አለው። በሄሮድስም ግቢ እንዲጠብቁት አዘዘ።